ተንቀሳቃሹ ቤተ መዘክር። ትልቅና ታላቅ የኪነ ጥበብ አውራ ጌታቸው ደባልቄ። ታታሪ ደራሲ ነው። ድንቅ የመድረክ ተዋናይ፣ ፋና ወጊ የቲያትር አዘጋጅ፣ በሙዚቃው ውስጥም በአርአያነት ይጠቀሳል። ሐሳብና ቃል በሚገባ የተጣጣሙበትን የዘፈን ግጥም መጻፍን ያውቅበታል። ዜማ ደራሲም ነው። ዝም ብሎ አይደለም፣ አሳምሮ ጥንቅቅ አድርጎ የሚጽፍ፣ ዜማ የሚደርስ ዘፋኝ ነው ጌታቸው ደባልቄ። ከ1946 ዓመተ ምህረት ጀምሮ የቲያትር ድርሰትን ጽፏል። በ50 ዓመታት የጥበብ ሕይወቱ 52 ቲያትሮችን ተጫውቷል። 15 ያህል ተውኔቶችን አዘጋጅቷል። 10 ያህል ድርሰቶችን ራሱ ደርሶ ለመድረክ አብቅቷል። የኪነ ጥበብ ንግሥቷን የአስናቀች ወርቁንና የአባባ ተስፋዬ ሳህሉን የሕይወት ታሪክ የተመለከቱ መጽሐፍትንም የጻፈው እሱ ነው። ትልቁና ታላቁ የኪነ ጥበብ አውራ፣ ዘርፈ ብዙ የጥበብ ሰው። ብዙዎች ተንቀሳቃሹ ቤተ መዘክር ጠበብ ስናደርገው ተንቀሳቃሹ ቀዳማዊ ኃይለ ሥላሴ ቲያትር፣ ዛሬያዊ ካደረግነው ተንቀሳቃሹ ብሔራዊ ቲያትር ሲሉ ይጠሩታል። ከበቂ በላይ በሆነ አጥጋቢ ምክንያት። እሱ አንድ ሰው አይደለም። እሱ አንድ ሰው አልነበረም። እሱ መልከ ብዙ ምግባረ ብዙ ነውና ብዙ እንደሆነ ይቀጥላል። 83 ዓመቱ ነው። አረጋዊነትን በዕድሜም በምግባርም በተግባርም በሁለመናው አግኝቶታል። አንቱታ ለእርሱ ክብር አይደለም ወይም አይሆንም። አንቱታውንማ ማንስ ዕድሜን ብቻ ቆጥሮ ይታደለው የለ? እርጅና የእርሱ አይደለም። ጭንቅላት ሲያረጅ ሕሊናና ልብ ሲጃጅ ነው የሚረጀው። ምን ዕድሜ ቢንር አዲስ የሆነ ዕለት በዕለት እየተወለወለ እየታደሰ የሚኖር ሕሊና፣ እየታደሰ የዘለቀ ልቦና ላለው እሱ አላረጀም። እርጅና ለእርሱ መጃጀት አይደለም። እርጅና ያኔ ምንም ነው። ዕድሜ ቁጥር ብቻ እንጂ አሮጌነትን ለማወጅ አቅም ያጥረዋል። ዕድሜው 83ን ነክቶ እንኳ እንደ አፍላ ሲያስብ፣ ሲጠበብ፣ ሲያደንቅና ሲደነቅ፣ ሲስቅ፣ ሲጫወት፣ የዘመን ድልድይ ሆኖ ትውልድን ሲደምር፣ ሲያዳምር፣ ሲቀጥልና ሲያቀጣጥል፣ ትናንት ዛሬና ነገን በቅን ሐሳብና ጥበብ ሲያስተሳስር ኖሯል። ጌታቸው ደባልቄ የሁሉ ጓደኛ ነው። ከአንጋፋ እስከ ጀማሪ ከእርሱ የዳበረ የጠለቀ የጥበብ ማዕድ ተካፍሏል። እሱ የሁሉ ነበረ ወይም እሱ የሁሉ ነው። አንቱታ ለእርሱ ያንስብኛል። አንቱ ብለው ከተርታው ከመንጋው መካከል ከሰልፍ ውስጥ ይገባብኛል። የኔ የራሴ ነውና ልክ ላንተ፣ ላንቺ፣ ለናንተ፣ ለሁላችን፣ ያንተ፣ ያንቺ፣ የእናንተና የሁላችን እንደሆነው አንተ ማለቱ ይቀለኛል። ጌቾ ብለው ደስ ይለኛል። የአገር ወግ ልማድና አክብሮቱን አጥቼውም ሳላውቀውም አይደለም። በቃ አጠገቤ እንዳለ ማሰብ ፈለግኩ። አንተም አልኩት፣ ከነውር እንዳይቆጠርብኝ አንተ እያልኩ ቀጥላለሁ። ተንቀሳቃሹ ቤተ መዘክር ትልቅና ታላቁ መልከ ብዙ ዘርፈ ብዙ የጥበብ ሰው ጌታቸው ደባልቄ ወይ አዲስ አበባ በእናንተ ሬዲዮ በሸገር ኤፍኤም 102.1።
ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ።
ተንቀሳቃሹ ቤተ መዘክር የኢትዮጵያ ብሔራዊ ቲያትር ማኅደር ጌታቸው ደባልቄ አረፈ። መገናኛ ብዙሃኑ እንዲህ ብለው ጻፉ፣ አወሩም። ማኅበራዊ ሚዲያው ጻፈ፣ ብዙዎችም ተቀባበሉት። ነፍስ ይማር፣ RIP፣ rest in peace። ተቀጣጠለ፣ ተግተለተለ። እንደ ወጉ ልክ ነው። ለነፍስ ምሕረት ምኞትም ደግ ነው። ለምን ባይባልም እንዲያ ሲባል ባይጠየቅም ግን እኔ አረፈ አልልም። እኔ ቀጠለ ነው የምለው። ከሚገባው በላይ ዕድሜና ሕይወቱን በሙሉ ለሙያው፣ ለጥበብ፣ ለሕዝብና ለአገር፣ ለኢትዮጵያ ሲል ያለ እረፍት ለገበረ፣ ቅንጣት እንኳ ሳያነክስ ለሠራና ለደከመ አረፈ እኩያው አይደለም። አረፈ አይመጥነውም። በአረፈ መጠን የምንሰፈር ያረፈ እኩያዎች እልፍ አለንና ጌታቸው ደባልቄን አረፈ ብለን ከመንጋው ሰፈር ባንደምረው ደስ ይለኛል። ለእርሱ ብዙ፣ እጅግ ብዙ ብዙ ለሰጠው ሰው አረፈ ሳይሆን ቀጠለ ተገቢ መሸኛው ቢሆን ያምራል። እሱ ሰጥቷልና ብዙ ተቀባይ ነበር ወይም አለ ማለት ነው። ቀጣይን ከተቀባይ ውስጥ ማግኘት ለታደለ በቀጣዩ ውስጥ ተቀጣጥሎ ይቀጥላልና ጌታቸው ደባልቄ አረፈ ማለቱን ትተን ቀጠለ ብለን እንቀጥለው። ለቀጣዩ የቤት ሥራ ሰርተን የጌታቸው ደባልቄን ነፍስ በገነት ደስ ብሎት እንዲኖር መንገድ እንሁንለት። እንዲህ ለማለት ያበቁን ብዙ ድርድር ታሪክና ጥበብ የኖሩ ያሉና የሚኖሩ ማሳያዎች አሉንና እየመዘዝን እንጫወታለን። ከቲያትሩም፣ ከዘፈኑም፣ ከድርሰቱም፣ ከዝግጅቱም እንገልጣለን።
አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ።
ታዲያስ ከዚህ የሚከፋ ምን መርዶ አለ?
ጌቶች፣ ከንቲባ፣ ጉድ ነው። አንድ የመንግስት ዋና ተቆጣጣሪ በድንገት ወደዚህ መንገድ ጀምሯል አሉ። የምን ተቆጣጣሪ ነው እሱ?
እስካሁን ሳትሰማ ቀርተህ ነው የፖስታ ቤት ሹም ሆነህ?
የለም፣ ገና አሁን ከቦቢቸንስኪ መስማቴ ነው። እሱም ይህን ሊነግረኝ ቢሮ ድረስ መጥቶ ነበር።
ታዲያ ምን ይመስልሃል?
ከቱርኮ ጋር ጦርነት ሊደረግ ቢታሰብ ነው ተቆጣጣሪ ወደዚህ የተላከው።
ይኸው አላልኩዎትም? ቃሌ መሬት ጠብ አይልም። ሐሰት ነው፣ ውሸት ነው።
ገሰገሰች ሄደች አደረች ሰላሌ፣ በጎንደር ባስመራ ደግሞ በመቀሌ፣ በአሰብ በደሴ ገባች ውጫሌ፣ በአዋሳ በኩል ሄደች ወደ ባሌ፣ አደረች አራዳ፣ አደረች አራዳ፣ የኔ ብርቱካኔ የኔ ጽጌረዳ አደረች አራዳ።
ወደ ጉዳያችን በደንብ ከመዝለቃችን አስቀድመን ምስጋና ደግ ነውና ክብረት ለሚገባቸው ክብረት ይስጥልን እንላለን። ይህንን ዝግጅት ለማሰናዳት ከተለያዩ ብዙሃን መገናኛ የመዘዝናቸው ሐሳብና ጉዳዮች አሉ። በጽሑፍም በምስልና በድምፅም ጌታቸው ደባልቄን ስለ ጥበብ ክብርና አበርክቶ እያነሱ ያሞገሱ፣ ያወደሱ፣ ያመሰገኑ ጋዜጠኞችና ጸሐፍት ብዙም ባይሆኑ ጥቂት አሉ። ከእነርሱ ማኅደርና ገጽ ለጉዳያችን የተስማሙትን ተጠቅመናልና እናመሰግናለን። ከ2 ዓመታት በፊት በኢትዮጵያ ቴሌቪዥን የቀረበ የቴሌቪዥን ዶክመንተሪ ወይም ቅንብር፣ ከ2 ዓመታት በፊት የጌታቸው ደባልቄን 80ኛ ዓመት ልደት ለመዘከር በትንሣኤ በዓል በጄቲቪ የቀረበ ዝግጅት፣ አዲስ ዘመን ጋዜጣ መዝናኛ አምድ፣ ሪፖርተር ጋዜጣ፣ አለማየሁ ላቀው የተባሉ ጸሐፊና ሌሎችንም ገጾች እንደየአግባቡ እንደ ዝግጅታችን አስማምተን ተጠቅመናል። ክብረት ይስጥልን ስንል እጅ ነሳን። ስላረፈው ሰው ሳይሆን ስለሚቀጥለውና ስለቀጠለው የጥበብ ሰው እንቀጥላለን። ዘመን ስላሻገራቸው፣ ዘመን ስለማይሽራቸው፣ ትውልድ እየተቀበለ ስላቀበለና ስላስቀጠላቸው ጌታቸው ደባልቄ ስለተናገራቸው ከተነገረለት ጋር አያይዘን አንዳንድ ነገሮችን እያነሳን እንቆያለን። እንቀጥላለን።
አልበቃኝም ገና ጨርሶ፣ ቀንና ሌት ልቤ ገስግሶ፣ ያንቺኑ ትዝታ ተንተርሶ፣ አልበቃኝም ገና ጨርሶ፣ ቀንና ሌት ልቤ ገስግሶ፣ ያንቺኑ ትዝታ ተንተርሶ።
1944 ዓመተ ምህረትን ያዙልኝ። ደምረንና ቀንሰን በዛሬኛ ስናሰላው 67 ዓመት የጥበብ ሕይወትና ሥራ ያኔ ተጀመረ። እስከ 1946 ዓመተ ምህረት በማዘጋጃ ቤት ቆይቷል። በእኒህ 2 ዓመታት ድንገተኛ ጥሪ፣ ዕድሜ ልክ እስራትና የፍቅር ጮራ በተሰኙ ቲያትሮች ላይ ተውኗል። ከ1946 ዓ.ም. በኋላ ቲያትሮችን እየጻፈ በቲያትር ቤቱ ማሳየት ጀምሯል። 1947 ዓ.ም. የቀዳማዊ ኃይለ ሥላሴ 25ኛ ዓመት የዘውድ የብር ኢዮቤልዩ በዓልን ለማክበር መሰናዶ የተጀመረበት ዓመት ነበረ። የቀድሞው ቀዳማዊ ኃይለ ሥላሴ ቲያትር ቤት የዛሬው የኢትዮጵያ ብሔራዊ ቲያትር ግንባታ ያኔ ነበር የተጀመረው። ባለሙያዎች ለቲያትር ቤቱ መክፈቻ የሚሆኑ የቲያትርና የሙዚቃ ስራዎች በማዘጋጀት ስራ ተጠምደዋል። ጌታቸው ደባልቄ የዚህ ዝግጅት አካል ነበረ።
የግርማዊ ጃንሆይን የዘውድ በዓል ዝግጅት እንድንካፈል ከአውስትሪያ ሚስተር ዴልቬከር፣ ሚስተር ሄትማኔክ፣ ሚስተር ኒል የሚባሉ የመድረክ የመብራት እና የቲያትር ባለሙያዎች ተቀጥረው መጥተውልናል። ለካ ከእኛ ጋር ተቀላቀሉ። እንደገና እነሱ ደግሞ ለእኛ ለሁሉም ተግባር ፈተና ሰጡን። ፈተና ሲሰጡን ያለፍነውን ይዘው በቲያትሩና በሙዚቃው ዓለም ውስጥ ሁሉን ነገር ትተን ገባን። ቲያትራችንን ልምምድ ቀጠልን። በ1948 ዓመተ ምህረት ጥቅምት 23 ተመርቀን፣ ተመርቆ አዳራሹም እኛም ተመርቀን ተከፈተ። ከዛ በኋላ ስራ ቀጠልን።
እስከ ዛሬ ባለመሾሜና መሸለሜ በጣም የተበሳጨ ይመስለኛል። የንጉሱን ከተማ ፒተርስቡርግን የረገጠ ሰው ሁሉ ወዲያውኑ መሾምና መሸለም ያለበት ይመስለዋል ሽማግሌው። እኔን እዚህ ባላገር ድረስ ከሚያንከራትተኝ አንድ ቀን ብቅ ብሎ የከተማውን ውጣ ውረድ ቢያየው ይሻል ነበር ሽማግሌው። ታዲያ ብዙ ጊዜ ለመቆየት ነው ወደዛ የሚሄዱ? አልቆይም፣ አልቆይም። ብቻ ሽማግሌው አንድ
የቀዳማዊ ኃይለ ሥላሴ ቲያትር ቤት መስከረም 3 1948 ዓ.ም ተመረቀ። ከአገር ውስጥና ከውጭ አገር የመጡ ከያንያን ስራዎቻቸውን ያቀረቡበት ደማቅ በዓል ነበረ። እነ ጌታቸው ደባልቄ ያኔ ዳዊትና ኦሪዮን ከተሰኘው ቲያትር ቀንጭበው አቅርበዋል። ከዚያን ጊዜ ጀምሮ ጌታቸው ደባልቄ ቀዳማዊ ኃይለ ሥላሴ ቲያትር ቤት ኋላ የኢትዮጵያ ብሔራዊ ቲያትር ተብሎ ከተጠራው የጥበብ ቤት አልተለየም። ከጡረታ በፊትም ይሁን ከጡረታ በኋላ ጌታቸው ደባልቄ ከዚህ ከትልቁ የጥበብ ቤት እንደተጋባ እስከ ህልፈቱ ጊዜ ዘልቋል። የኢትዮጵያ ብሔራዊ ቲያትር ቤት ታንጾ አገልግሎት መስጠት ከጀመረበት ጊዜ አንስቶ የጌታቸው ደባልቄ ስም ከቲያትር ቤቱ እኩል አብሮ እንደተጠራ ለ63 ዓመታት ያህል ቀጥሏል። ዳዊትና ኦሪዮን፣ ጎንደሬው ገብረ ማርያም፣ የሺ፣ የፌዝ ዶክተር፣ አወናባጅ ደብተራ፣ በልግ፣ የከርሞ ሰው፣ ዋናው ተቆጣጣሪ፣ ሀሁ በስድስት ወር፣ ቴዎድሮስ፣ ስነ ስቅለት፣ ኦቴሎ፣ ሐምሌት፣ የአዛውንቶች ክበብ፣ አጽም በየገጹ፣ ሃኒባል፣ ተሐድሶ፣ ሻጥር በየፈርጁ፣ በቀይ ካባ ስውር ደባ፣ የአመፃ ልጆችና እርጉም ሐዋርያ ጌታቸው ደባልቄ ከተወነባቸው ቲያትሮች ጥቂቶቹ ናቸው። ከጡረታ በኋላም በንጉሥ አርማ ቲያትር ላይ ጌታቸው ደባልቄ ተውኗል።
ፌዝ ዶክተርና በጣም ያስተዋወቀኝም በልግ ወፈፌው ሰዓሊ የሚል ነበር የምጫወትበት። ብዙዎቹ ኮሜዲ ናቸው የኔ role። ከዛ በቃ ወደኋላ እየመጣን እየመጣን እያደግን ስንሄድ ዋናው ተቆጣጣሪ ላይ የከንቲባውን role ነበር የተጫወትኩት። እሱ ሚስቴ አስናቀች ወርቁ ነበረች። ልጄ ደግሞ አለም ፀሐይ ወዳጆ ነበረች። እነሱም በጣም ከባድ ተጫዋቾች ናቸው። ከዛ እነ ወጋየሁ ንጋቱ ኢንስፔክተሩን ነው የሚጫወተው፣ አወናባጅ ኢንስፔክተር እሱን ነበር የሚጫወተው። በጣም አድርጎ በጣም በጣም እጅግ በጣም ስም ያገኘበት እሱ ነው ዋናው ተቆጣጣሪ ነው።
ዓለም እንዴት ሰነበተች እስቲ እንጠይቃት። ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት? ከስቃይ እንድድን ዓለም የሁሉና።
በድርሰት በኩልም ቢሆን ጌታቸው ደባልቄ ትልቅ ስምን ታድሏል። በድሉ ዘለቀ የመጀመሪያው የቲያትር ድርሰቱ ሲሆን በመዘጋጃ ቤት የታየ ቲያትር ነው። በቀዳማዊ ኃይለ ሥላሴ ቲያትር ቤት ከታዩት ድርሰቶች መካከልም የፍቅር ሰንሰለት፣ ያስቀመጡት ወንደላጤ፣ ደህና ሁኚ አራዳና የሮምነሽና የመሳሰሉት ይጠቀሳሉ።
የኔ ሐሳብ ባንቺ ፍቅር ተመርዞ።
ጌታቸው ደባልቄ በዘፈን ግጥም ድርሰቶቹም ከፍ ያለ ስም ባለቤት ነው። ብዛት ያላቸውን የግጥምና የዜማ ስራዎችን በመድረስ ለተለያዩ ድምፃውያን ሰጥቷል። ዛሬም ድረስ ከልባችን ወደን ሳንሰለች የምናደምጣቸው የግርማ ነጋሽ የኔ ሐሳብ፣ ምነው ተለየሽኝ፣ እንገናኛለንና አልበቃኝም ገና የጌታቸው ደባልቄ ስራዎች ናቸው። ለአባባ ተስፋዬ ተስፋዬ ሳህሉ ዓለም እንዴት ሰነበተች፣ ለአስናቀች ወርቁ በልተነሳ ልቤን ጨምሮ 9 ያህል ስራዎችን፣ ለምኒልክ ወስናቸው አደረች አራዳ፣ አልማዝ እያሰብኩሽና ሌሎችንም ስራዎች፣ ለጠለላ ከበደ ሎሚ ተራተራና ሌሎችንም፣ ለመኮንን በቀለ የሰጠው ፍቅርን እውር ነው አትበሉና ሌሎችም የፈጠራ ድርሰቶች ጌታቸው ደባልቄን አስታዋሾች ናቸው።
ጋሽ ተስፋዬ ሳህሉ ያስቀመጡት ወንደላጤ የሚል ግጥምና ዓለም እንዴት ሰነበተችን የእኔን ግጥም ነው የዘፈነው።
ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት?
የኔ ሀሳብ ምነው ተለየሽኝ፣ እንገናኛለን፣ አልበቃኝም ገና። እነዚህ ደግሞ ግርማ ነጋሽ በ1953 ለ54 በውድድር የቀረበ ትርኢት ነው፣ ዘፈን ነው። የኔ ሀሳብ አንደኛ ወጥቶ ነው የቀረበው። ይህንን ያኔ የዘፈነው ጀምሮ እስካሁን ይዘፍነዋል። አልማዝ እያሰብኩሽ ምኒልክ ወስናቸው ነው። ቀለሜዋ ምኒልክ ወስናቸው ነው። አደረች አራዳ ምኒልክ ወስናቸው ነው። ምኒልክም አንድ አራት አምስት ዘፍኗል። አስናቀች ወርቁም አንድ ዘጠኝ ግጥሞቼን ዘፍናለች። ጠለላ ከበደ እንግዲህ ከዛም በላይ ነው፣ ብዙ ነው የጠለላ ዘፍነዋል። ጌታቸው አብዲ እፈልግሻለሁ እንኳን ጨረቃ ላይ ማርስ ላይ ብታርፊ እፈልግሻለሁ በከንቱ እንዳትለፊ የሚለውን ጌታቸው አብዲ ነው የዘፈነው። እኔ ምነው ተለየሽኝን እወደዋለሁ። ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል
ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል
ሳናጌጥ በአበባ እያልኩ ነው። እንገናኛለን አልቆረጥኩም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ ያዳፈንሽው እሳት ልቤ ውስጥ ያለው እስከ ዘላለሙ መቼ የሚጠፋ ነው። ግርማ ነጋሽ ጥሩ አድርጎ ይዘፍነዋል።
እንገናኛለን አልቆረጥኩም ተስፋ በደረሰ እንኳን ቆሜ ባንቀላፋ እንገናኛለን አልቆረጥኩም ተስፋ በደረሰ እንኳን ቆሜ ባንቀላፋ።
ጳጉሜ 5 1953 ዓ.ም. የዘፈን ግጥም ውድድር ነበረ። ጌታቸው ደባልቄ ያኔ ነበር የኔ ሐሳብ የተሰኘውንና ግርማ ነጋሽ የተጫወተውን የዘፈን ግጥም አቅርቦ የተወዳደረው። በውድድሩ አንደኛ የወጣው ግጥም ይኸው የኔ ሐሳብ ሆነና ጌታቸው ደባልቄ አሸናፊ ሆነ። ለአሸናፊነቱም 25 ብር ሽልማት ተበረከተለት። በወቅቱ ለኦርኬስትራው፣ ለድምፃዊው እንዲሁም ለግጥምና ለዜማ ደራሲው በአጠቃላይ የተሰጠው ሽልማት 250 ብር ነበረ። ይሄ 250 ብር ሲከፋፈልም ነው ለእያንዳንዳቸው 25 ብር የደረሳቸው።
ምንድን ነው፣ ግጥም አሸንፌ ጳጉሜ 5 ለ54 መሸጋገሪያ የኔ ሀሳብ የሚለው ዘፈን የግርማ ነጋሽ የሚዘፍነው እሱን የኔ ግጥም ስላሸነፈ እንግዲህ ከዚህ የበለጠ ደስታ አልነበረም። ዳኞቹም በጣም ትላልቅ ዳኞች ነበሩ። እነ ደጃዝማች ግርማቸው፣ እነ ተስፋዬ ቀጀላ፣ እነ አፈወርቅ ተክሌ እና የመሳሰሉት ነበሩና ሁሉም ደግሞ በቃ ስመውኝ ጎሽ እንዲህ ነው እንዲህ ነው ብለው ሲሉ፣ የኔ ሀሳብም ደግሞ እንደምታውቁት እስካሁን ድረስ ይዘፈናል። ተወዳጅነቱም አሁንም አልተረሳም። ህዝቡም ይወደዋል፣ ወጣቱም ይወደዋል። ያው ምነው ተለየሽኝም ያን ጊዜ ነው የተዘፈነው። እንገናኛለንም አልበቃኝም ገናም የተዘፈነው በዛ ጊዜ ስለሆነ፣ በዛችው ሽግግር አመት ላይ ስለነበረ፣ ጌታቸው ማነው ምኒልክ ወስናቸው ደግሞ አልማዝ እያሰብኩሽን፣ እነዚህ የደስታ ጊዜዎቼ ነበሩ። ስራዎቼ ፍሬ ስላፈሩ፣ ፍሬ ብዬ የምለው ገንዘብ አይደለም፣ ስሜን ካጎሉልኝ ነገሮች ጥቂቶቹ እነዚህ ናቸው። ብዙ ግጥሞች ነው ያሉኝ።
እንባ እንደው አፈሰሰልሽ በትዝታሽ ታስሬ ስንገላታው አልሰራሁም ፍጹም ልቤ ተረታ። ነይ ወደኔ የኔ ሀሳብ ወገኔ አንቺው ሁነሻልና ሰቀቀኔ።
የጥበቡን ዓለም ገና ከወጣትነቱ የተቀላቀለው ጌታቸው ደባልቄ ከአዲስ አበባ 50 ኪሎ ሜትር ርቃ በምትገኘው አዲስ ዓለም ከተማ በ1928 ዓ.ም. ነበረ የተወለደው። እስከ ስድስተኛ ክፍል ድረስ እንደተማረ የጥበብ ጥሪ ጮክ ብላ ተሰማችው መሰል ሳያመነታ እንደተቀላቀላት በተለያዩ አጋጣሚዎች ተናግሯል።
እኔ የተወለድኩት አዲስ ዓለም ደብረ ጽዮን ቅድስት አዲስ ዓለም ማርያም ነጋዴ ሰፈር ተብሎ የሚጠራ ነው። በ1928 ዓመተ ምህረት ሚያዝያ 20 ቀን ስድስተኛ ክፍል ድረስ እዛ አዲስ ዓለም ቆየው።
ቀደም ብለን ከዘረዘርናቸው የሙዚቃ ስራዎች መካከል ሎሚ ተራ ተራ የተሰኘው የግጥም ስራ የተለየ አጋጣሚን ያስታውሳል። በደርግ ዘመነ መንግስት የተሰራው ይሄ ዘፈን ጌታቸው ደባልቄን ለ4 ዓመት እስራት የዳረገ እንደነበረ ገጣሚው ጌታቸው ደባልቄ የቅርብ ጓደኞቹና ወዳጆቹም ጭምር የሚጠቅሱት አጋጣሚ ነው።
የመታሰር እድል ነበረው ጌታቸው። በትንሽ ምክንያት የሚሆን ዝም ብለው ያስሩት ነበረ። ሲወጣ ግን ባዶ እጁን አልወጣም። መጽሐፍ ጽፎ ነው የወጣው።
እንግዲህ ሎሚ ተራ ተራ የሚለው ከዛ በፊት ድሮም ተሰርቶ እንደነበር እናውቃለን። ግን ግጥሙን በተለይ የንጉሱን ከስልጣን መውረድ፣ የአልጋ ወራሽ ከሀገር ውጭ መውጣት እና እንዲህ የመሳሰሉትን ነው ለካ ውስጡ ተሸርቦ የተጻፈው። ጌታቸው እንግዲህ ይህን አስቦ የጻፈው አጋጣሚ ይሆን ባላቅም፣ በዚህ የተነሳ ጠለላ ጌታቸው አሳታሚዎች፣ ሁለት አሳታሚዎች ነበሩ። እኔ ደግሞ ሙዚቃውን አሬንጅ በማድረጌ ማዕከላዊ ታስረናል። 4 ወር ፍዳችን አይተን ከዛ በኋላ በይቅርታ ተለቀናል። እና ጌታቸው ደባልቄ እንግዲህ ሳስታውሰው 4 ወር ምንም እንኳን አብረን አንድ ፍራሽ ላይ ብንተኛም ለ4 ወር እስር የዳረገኝ ሰው ነው።
በሎሚ ተራ ተራ ስድስተኛ ፖሊስ ጣቢያ መቶ አለቃ ያደቴ ጉርሙ በስልክ ጠራኝ። ከዚህ ና አለኝ። ጅማ ሄጄ የወርክሾፕ ሰጥቼ ነበር የቲያትር። ከዛ ተመልሼ ገብቼ ነው ያለሁት። ቀዝቃዛ ሻይ ብዬ ኮኛክ፣ አንድ ኮኛክ እጠጣለሁ። እሱ እንደሱ እያወራሁ እያለሁ ፖሊሶች ከች ብሎ ቀጭ ይዘውኝ ሄዱ። ሁለት ጊዜ ማዕከላዊ ታስሬያለሁ። ሶስት ጊዜ ለምን ከአለም በቃኝም እንደገና እየመጣሁ ምን እያለ እንደዚሁም ቤርሙዳ፣ ከዛ አለም በቃኝ ረዥሙን የእስራት ጊዜን እሱን ያው ደንቆሮ በር በሚለው መጽሐፍ ላይ ጽፌዋለሁ። እዚያ ቤርሙዳ የነበረው ዱላ አይጣል ነው፣ አይጣል አይጣል።
እስር ቤት መታሰሪያ ብቻ እንዳይደለ የሚልና የሚከትበው ላለው ሊጻፍበት እንደሚችል ጌታቸው ደባልቄ በእስር ቤት የጻፈው ደንቆሮ በር የሚል መጽሐፍ ምስክር ነው። በእስር ቤት ያየውን፣ የታዘበውን አጠቃላይ የእስር ቤቱን ሁኔታና የታራሚነት ቆይታውን የሚያሳይ መጽሐፍ ነው። የኪነ ጥበብ ንግሥት የሚል ቅጽል የተሰጣትን አስናቀች ወርቁና የአባባ ተስፋዬ ተስፋዬ ሳህሉ የሕይወት ታሪክን የተመለከቱ መጽሐፍትንም ጌታቸው ደባልቄ የጻፋቸው የታተሙና የተነበቡ መጽሐፍት ናቸው።
በልተነሳ ልቤ አስብ ተመራመር፣ በልተነሳ ልቤ አስብ ተመራመር፣ አላዋጣምና የዘመን።
አንጋፋውን ከያኒ ጌታቸው ደባልቄን እስካለፈው ወር ድረስ ከኢትዮጵያ ብሔራዊ ቲያትር ቅጽር ግቢ ማጣት የዘበት ያህል ሲቆጠር ኖሯል። በአረጋዊነቱም ከጥበብ አድባሩ አልተነጠለም። በብሔራዊ ቲያትር መናፈሻ ብዙዎች ከሚስተናገዱበት ሰፊ ግቢ አንድ ጥግ ላይ አንዲት ወንበር ለጌታቸው ደባልቄ ብቻ የተፈቀደች ትመስላለች። እዚች ወንበር ላይ ጌታቸው ደባልቄን ያጠመደ አያጣውም። እሱ ከወንበሯ ከሌለ ችግር እንዳለ ይታሰባል። በተለይ ከረፋድ እስከ ምሳ ሰዓት ጌታቸው ደባልቄ ከወንበሩ አይነጠልም። ተንቀሳቃሽ ቤተ መዘክር ነውና ቲያትርና ጥበብን በተለይም የኢትዮጵያ ብሔራዊ ቲያትርን የተመለከተ መረጃ የፈለገ ተመራማሪ፣ ጋዜጠኛ፣ የጥበብ ሰውም ይሁን ሌላ ባለጉዳይ ጌታቸው ደባልቄን ለማግኘት ቀጠሮ መያዝ አይጠበቅበትም። ሰዓቱን አስተካክሎ እዚህ ግቢ በተስማሚው ጊዜ ከተፍ ማለት ነው። ከዚያ ወዲያ በቃ እንደፈለጉ እየገለጡ ማንበብና መቅዳት አይቸግርም። የመረጃና የማስረጃ ውቅያኖስ ስለመሆኑ ከተለየ የማስታወስና መረጃን የመሰነድ ጠንቃቃነት ጋር ብዙ እጅግ ብዙ ያለ ስስት ሲሰጥ የኖረ የጥበብ ዋርካ እንደሆነ የሚመሰክሩለት ጥቂት አይደሉም።
በተለይ እኔ ከጌታቸው ደባልቄ የማደንቅለት document የተሰሩትን ስራዎች በሙሉ ለታሪክ የሚያስቀምጥ ሰው ነው። አሁን እንግዲህ አንዳንድ የሙዚቃ ታሪኮች ላይ የተጻፉ በተለይ በውጭ ሀገር ሰው ሁሉ የተጻፉ መጽሐፍቶች አሉ። እነዛን ሁሉ ለዛ የሚያበቃ ፎቶግራፎች፣ ታሪኮች፣ ጽሁፎችን ነገር በሙሉ በጥንቃቄ በመያዙ ሌሎች ሰዎች አሁን ይህንን ነገር እየተጠቀሙበት ዓለም አቀፍ እውቅና ቢያገኙም ጌታቸው ግን በዚህ በኩል ያለውን ጥንካሬውን በጣም አደንቀዋለሁ።
እንደ አንቺ ጉልበት እስካጣሽ ድረስ መነኩሴም ሆነሽ ቤተክርስቲያን መሳለም ታቆሚያለሽ እንዴ? ይሄ ነው እኮ ነገሩ። እሱ ከልጅነቱ 20 ዓመት ጀምሮ ቀደም ብሎ ከመድረኩ ጋር እና ቤቱ ሲመረቅ ሁሉ እዛ የነበረ ሰው ነው እና ሱስ ነው እሱ።
ፍቅር አለው ለቲያትር ቤቱ። የጌታቸው ደባልቄ ጠባይ ምንድን ነው? ጓደኛም ከያዘ እስከ መጨረሻው ነው። አንድን ድርጅቱን ከወደደ እስከ መጨረሻው ነው። ያደገበት፣ የኖረበት፣ የተሸለመበት፣ በክብር የተሰናበተበት ቤት ነው። አሁንም ይወደዋል።
ቲያትር ቤቱንም ሰላም ማደሩን ስለ እውነት ደስ ይለኛል። ድሮ አንድ አቶ ሁነኛው የሚባሉ ሀብታም ባንክ ገንዘባቸው ስላለ ባንክ ደህና ማደሩን ጠዋት ተነስተው እዛ ባንክ ሄዱና ደህና አድራችኋል ብለው በዛ አልፈው ቁርሳቸውን እዛው በልተው ባንኩ ፒያሳ ብቻ ነበር ያለው። እኔ አሁን እውነት እውነት ነው የምነግርሽ፣ ቲያትር ቤቱ ደህና ማደሩን የማውቀው አርቲስቶቹ ሰላም ማደራቸውን ታውቅ ነው።
ከወጣትነቱ ጀምሮ ከኪነ ጥበብ አምባ ያልራቀው አንጋፋው ከያኒ የሁለት ልጆች አባት ሲሆን ብዙ የልጅ ልጅ ልጆችን አፍርቷል። በዚህም ደስተኛ ነው።
እኔ አሁን ራሴ በልጆቼና በልጅ ልጆቼ አሁን ይሄ እድር እንኳን ባልገባ በቂ ቀባሪ አለኝ። በቂ ልጆች አሉኝ፣ የልጅ ልጆች አሉኝ። ደግሞ የእህቶቼ ልጆች የእህቶቼ እህቶች አሉኝ፣ ሞተዋል እነሱ ልጆቻቸው የልጅ ልጆቻቸው። እኔ ተስፋ የማደርገው በአሁኑ የቀብር ስነ ስርዓት ላይ ልጆቼንና የቤተሰብ ልጆችን ነው። በእውነት አንዳንዴ ተኝቼ ሳስበው ማስታወሻ እንዲይዝ ያደርገኛል። እና ይሄ ህይወት ውስጥ ያለ ነገር እኔ ብዙ ልተነትነው አልፈልግም። እንዲሁ በድፈናው ግን በቂ ልጆች በቂ የልጅ ልጆች ክፉ አይንካብኝ ቅድመ አያትም ሆኛለሁ።
አንጋፋው ከያኒ ጌታቸው ደባልቄ ይህንን ሁሉ ለጥበብ ቤተሰቡና ለአገሩ ሲለግስ ዋጋ የከፈሉ ብዙ ናቸው። በተለይ በተለይ ግን ቤተሰቡ ስለ ጥበብ የከፈለው ዋጋ ከበድ ያለ ይመስላል። የመጀመሪያ ልጁ ትናገራለች።
ስሜ መዓዛ ጌታቸው ደባልቄ ይባላል። ለአቶ ጌታቸው የመጀመሪያ ልጅ ነኝ። እንግዲህ ብዙ
አንቺ አርቲስት ጌታቸው ነኝ።
እሺ፣
የልጅነት ልጄ ነች።
እንግዲህ አባታችን ሙያው የአርቲስት ሙያ እንደመሆኑ መጠን almost ሙሉ ለሙሉ እናታችን ነች ያሳደገችን ማለት ይቻላል። ብዙውን ጊዜ አንገናኝም ከሱ ጋራ። ለሙያው በጣም የሞተ ሰው ነው እሱ። ለሙያው በጣም ክብር አለውና በዓልን በተመለከተ ጠዋት እንኳን ምንም አይነት ነገር ሳናደርግ ነው የሚሄደው ወደ ቢሮ ማለት ነው። ስለዚህ ብዙውን የምናሳልፈው እኛ በዓልን ከእናታችን ጋር ነው የምናሳልፈው። እንዳለው ለገና ጊዜ በዓመት አንድ ጊዜ እንሰባሰባለን የአርቲስት ልጆች፣ እዛ እንገናኛለን። ትንሽ ተጫውተን ከዛ እንሸኛለን። ይሄንን ነው የምናየው በብዛት። ከቤተሰብም ማንም የሱ ሙያ የያዘ የለም። ብዙ ጊዜ አሁን እኔን ታስቡ አንሄድም። ቲያትር ማየት፣ ፊልም ማየት፣ አርቲስቶች እንደዚህ የመከታተል ነገር የለንም። ብዙም ፍቅሩ የለንም። ምክንያቱም በጣም ርቀት አለን፣ gap አለን። እኔ እንደውም ብዙ ጊዜ ያናድደኛል፣ አርቲስት መሆኑ ራሱ ያናድደኛል። ምክንያቱም ልናገኝ የሚገባውን ፍቅር ከአባታችን ስላጣን ማለት ነው። ሙያው field ያስወጣል። ሙያው ቀን አይልም፣ ሌሊት አይልም። ብዙን ጊዜ እዛ ነው የሚያሳልፉት። በረፍት ሰዓታቸውም እዛው ነው፣ ወዲያው ይገባሉ። እንዲህ እንዲህ አይነት ስላለ ኃላፊነት የመጀመሪያ ልጅም እኔ ስለሆንኩኝ ትንሽ ጫናም እኔ ላይ አለ እና ብዙ ደስተኛ አልነበርኩም ለረጅም ጊዜ። አሁን እንደውም ትልቅ ስሆን እሱም እንደዚህ በእድሜ እየገፋ ሲሄድ at least ጥሩ ነው ለሙያው እንደዚህ መሆኑ ጥሩ ነው፣ የህዝብ ፍቅር አግኝቷል፣ የሙያውን ፍቅር ሰዎች ያከብሩለታል ብዬ እደሰታለሁ። ከሱም ወጣቶች ተምረዋል። ብዙ ጊዜ የዩኒቨርሲቲ ተማሪዎች paper ኣቸውን ሲሰሩ ያገኙታል እና አሁን ራሱ ቀጠሮ አለኝ መሄድ አለብኝ፣ ፋሲካ የለም ገና የለም ብሎ ነው የሚንቀሳቀሰውና አሁን አሁን ደስ ይለኛል።
ተንቀሳቃሹ ቤተ መዘክር አንጋፋው መልከ ብዙ የጥበብ ሰው ጌታቸው ደባልቄ ባለፈው ሳምንት የካቲት 21 2011 ዓ.ም በ83 ዓመቱ ወደ ቀጣዩ አለፈ። ወርቆቹን የአድዋ ጀግኖች በምንዘክርበት ዋዜማ ከልኩ ከልኩ ተጠግቶ አሸለበ። ኃያል ድል ከትልቅና ታላቅ ሰው ጋር ተገናኝቷልና አድዋ በመጣ ቁጥር ከአድዋ ጋር ደምረን ስናስታውሰው ስንዘክረው እንኖራለን። ለቤተሰቦቹ፣ ለጥበብ ወዳጆችና ጓደኞቹ፣ ለመላው የጥበብ ቤተሰብ መጽናናትን እንመኛለን። ቀደም ብለን እንዳነሳ ነው ጌታቸው ደባልቄ ቀጠለ እንጂ አረፈ አንልም። እሱ ከቀጠላቸው የጥበብ አንጓዎች መካከል ብርቁ የጥበብ ሰው ጌትነት እንየው አንዱ ነው። ብሔራዊ ቲያትር የጌታቸው ደባልቄን 80ኛ ዓመት ልደት በምስጋና ባከበረበት ወቅት ጌትነት እንየው ስለ አውራው የጥበብ ሰው ስለ ጌታቸው ደባልቄ የጻፈና ያቀረበው መስታወት ማለት አንተ የተሰኘ ግጥም የአንጋፋውን ከያኒ ከፍታ አሳምሮ የገለጸው ይመስለናል። እንዲህም አቀረብ ነው። ምንም እንኳ ከመሰረቱ ዕድሜ መስታወት ነው ሁሉንም ያሳያል ቢልም ተረቱ፣ ለሀገሬ ቲያትር ግና ከዕድሜም የላቀ ማሳያ አንተ ሰው ነህ መስታወቱ። አዎ አንተ ነህ። ገና ከጮርቃ ዕድሜ አንስተህ አካል ሆነ በመንፈስህ ከቤተ ተውኔት ሳትነጠቅ በማያረጅ በማያፈጅ በማያልቅ ፍቅር ተጣብቀህ ግጥም ለዜማ ቀምረህ ተውኔት ጽፈህ ተውነህ መድረክ መርተህ ውስብስቡን የጥበብ ሕይወት ጭንቅ ሸክም ሁሉ ተሸክመህ ቤተ ተውኔትን ቤት ቤተ መድረክን መቅደስ አድርገህ በሦስት የሥርዓት ቅይርይር አንተ ለአገር ለኪነት ታምነህ እየመጣ የሚሄደውን ስንቱን የጥበብ ሹምሹመት ተቋቁመህ ስንቱን ቢሮክራሲ ግንባር ለግንባር ተላትመህ ስንቱን የሳንሱር ስለት ቁስል ህመሙን ችለህ ታመህ የስንቱን አድርባይ ጥበብ ከልካይ ቅስም ስብራት መክተህ የግሌ ኑሮህን ተወት አድርገህ ሕይወትህን ለጥበብ ሰጥተህ ቲያትርን ያቆየህ አንተ ራስህ እየሞትክ የሀገሬን የተውኔት ሕይወት ያየሁብህ ከዕድሜም የጠራህ የነጣህ የሀገሬ ጥበብ ማስረጃ መስታወት ማለት አንተ ነህ። ጌትነት እንየው።
ተንቀሳቃሹ ቤተ መዘክር ትልቁና ታላቁ የጥበብ ሰው ጌታቸው ደባልቄ የኢትዮጵያ ስነ ጥበብና የመገናኛ ብዙሃን ሽልማት ድርጅት በ1994 ዓ.ም. የሕይወት ዘመን የቲያትር ዘርፍ ተሸላሚ በመሆን የወርቅ ሜዳሊያ አግኝቷል። የኢትዮጵያ ሙዚቀኞች ማኅበርም በሙዚቃው ዘርፍ ጌታቸው ደባልቄ ላበረከተው አስተዋጽኦ ሽልማት አበርክቶለታል። ከጥቂት ዓመታት በፊት በትንሣኤ በዓል ልዩ የበዓል ዝግጅት ላይ በእንግድነት ሲቀርብ ጌታቸው ደባልቄ የእኔ ምኞት ሲል የተናገረውን ቃል የዝግጅታችን ማሰሪያ እናድርገው።
እኔ እግዚአብሔር በእውነቱ ጸሎቴን ይሰማኛል፣ ጸሎተኛም ነኝ ብዬ ኮራለሁ። እግዚአብሔር አገሬን ሕዝቧን በሰላም በደስታ እንዲያኖርልኝ መልእክቴን አስተላልፈዋል። ወጣቱ ትውልድ ደግሞ እንደው አሁን መንግስትም ሆነ ሕዝብ ለወጣቱ ትውልድ ትልቅ አትኩሮትና አመለካከት አለው። ስለዚህ ወጣቱ ይሄን አይቶ ነቅቶ እንደኛ እኔ በ17 ዓመቴ ግድም ላይ ነው እዚህ ሙያ ውስጥ የገባሁት። እንግዲህ በልጅነቴ ነው የገባሁት ማለት ነው። ለዚህ እርጅና በቅቻለሁ። የአሁኑ ወጣት ትውልድም ሳይሰራ እኔ እድሜ እንዲደርስ ስለማልፈልግ ለመስራት እንዲነሳሳ፣ ለመማር እንዲነሳሳ፣ በእውነቱ ለዘበት ጊዜውን እንዳያሳልፍ ወጣቱን ትውልድ መርቃለሁኝ። የተባረከ ይሁን የመላው ኢትዮጵያ ትውልድ ወጣት ለስራና ለትምህርት ለምርምር የቆመ እንዲሆን መርቃለሁኝ። የተባረኩ ይሁኑ። ወጣቶችን እግዚአብሔር ይባርካቸው። አዛውንቶች በእውነቱ ለወጣቶች ጸሎት ማድረግ አለባችሁ፣ አለብን። ቦዘኔ እንዳይሆኑብንም ሀገራችን የለማች የተወደደች ሀገር እንድትሆንልን ለልማቷ ሁላችን አብረን ተባብረን እንድንነሳ ተነሱ እንድንባባል ያብቃን። ሀገሬ እድለኛ ነች። የአፍሪካ ህብረት መሰባሰቢያ ሀገር መሆኗም ደግሞ ያኮራኛል። እኔ ባለሁበት ሆኜ በልቦ ለሀገሬ ሁልጊዜ ብዙ ግጥሞች አሉኝ። ለሀገሬ ከመጀመሪያ ጀምሬ የገጠምኳቸው ግጥሞች አሉ። መኖሬና እድሜ አግኝቼ እዚህ መድረሴን ነው የማከብረው። እግዚአብሔር ለሁላችንም ለመላ ኢትዮጵያ ሕዝብ ለዓለም ሰላም ዘወትር ጸልያለሁ። አሁንም ጸልያለሁ።
እንዴ